ቤካ ሀይሚና ቡራን በቤቱ ጋብዟቸዋል ዛሬ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ቤካ እንግዲህ በቤቱ ብዙ ጊዜ አይመጣም። እመጣለሁ በቃ ከዚህ በኋላ አልጠፋም ምናምን ይላል። አንድ ቪዲዮ ለቆ ግን ይሰነብታል፣ አይመጣም ቶሎና። ግን ያው ቢሰራበት ጥሩ ነው፣ ቻናሉ ያድግለታል። በእርግጥ በዛሬ ቪዲዮ በእርግጠኝነት 50,000 ይገባል ብዬ አስባለሁኝ። ያው ካሜራማን ከመሆኑ አንጻር ይመስለኛል busy ይሆናል። ለእነሱ ብቻ አይደለም የሚሰራው፣ በነገራችን ላይ በብዙ ቦታ ይጠራል፣ ይሄዳል፣ ይሰራል። እና ካሜራማን ስትሆኑ እንግዲህ በጣም ብዙ ሰው ነው የሚደውልላችሁ። በዛ ላይ ደግሞ ቤኪን ታውቁታላችሁ፣ በጣም ምርጥ ካሜራማን ነው። እና ለዛ ለዛ ብዙ ጊዜ በቤቱ አይመጣም፣ ግን ብትሰራ ጥሩ ነው ቤካችን። በቅርቡ ደግሞ 50,000 ሞልተህ እንደምታከብር እናምናለን። ለሁላቸውም ጓደኛ ነው። በተለይ ደግሞ ለማርኬ ያለው ቦታ እኔ ይለይብኛል። ቤካ ለማርኬ በጣም የሚሞት ልጅ ነው። በጣም የሚወደው ወይኔ በፈጣሪ። እንግዲህ ሀይሚና ብሩኬን በቤቱ ዛሬ ጋብዟቸዋል። በጣም በተለየ ስጦታ አንበሽብሿቸዋል ማለት ነው። ትናንትና ፎቶውን አንስቶ የለቀቀው ማለት በውስጥ መስመር የላከላቸው ስላላስቻለው ነው። አእምሮ ስላየው በጣም ነው የሚያምረውና አእምሮ ሲያየው ጊዜ አላስቻለውም። ፎቶ አንስቶ እሱ ነው የላከላቸው። በነገራችን ላይ እንግዲህ የሀይሚና የብሩኬን ፍቅር ራሱ ገና ፈንድቶ የምንሰማው በቤካ ይመስለኛል። ያው ጥሩ እኮ ነው ብስራት መናገር ደስ ይላል ቤካችን። እና እንግዲህ ያው ወደ ስጦታው ስንሄድ ደግሞ በመጀመሪያ ደረጃ ይሄን ልብስ የሰራው ሰውዬ እጁ ይባረክ። የምር እጁን ከቁርጥማት ያውጣው። በጣም የተለየ ልብስ ነው፣ በትዕዛዝ ነው የተሰራው ብሏል። እንግዲህ ያው በትዕዛዝ ስታሰሩ ነው እንዲሁ ዝም ብላችሁ እንትን የምትሉት ይለያያል። ውበት አለው በጣም በጣም ነው የሚያምር። በጥንቃቄ የተሰራ ነው የሚመስለው ራሱና ብሩኬ ራሱ በጣም ነው የተደሰተ። ለመጀመሪያ ጊዜ ነው እንደዚህ ሙሉ ልብስ ሲሰጠኝ አለ። ብዙ ስጦታ ተሰጥቷቸዋል፣ ግን ያው ይሄ ደግሞ ለመጀመሪያ ነው አለና እንግዲህ ለምን የበዓል አልሰጠህንም እያሉት ነበረ። ያው ለሁለታችሁም አነጣጥዬ መስጠት አልችልም፣ አብራችሁ አልነበራችሁም ብሏል። እውነቱን ነው። ያው ተለያይተው ነው የዋሉት እንጂ ይሄ ስጦታ ከመጣ ቆይቷል፣ ሰንበትበት ብሏል ማለት ነው። ነገር ግን የትና እሱም ቡታጅራን የዋለው ሀይሚም ደግሞ አዲስ አበባ ነበረች። እንግዲህ ሀይሚዬ የመስቀል ፏ ብትን ብለን ነው የምንውልበት ብላለች። ግን ከዛ በፊት ይመስለኛል አያስችላትም ሀይሚዬ ምናልባት በፎቶም ልትለቀው ትችላለች፣ ለብሳ አይታወቅም። በጣም ነው የሚያምረው፣ በጣም ነው የወደድነው። ስጦታ የሰጠሽ እህታችን ደግሞ ምርጫሽን ራሱ ሳላደንቅ አላልፍም። የተለየ ቀሚስ ነው። በጣም ደስ የሚለው ደግሞ አላባሽ መኖሩ የብሩኬ እስከ ሱሪው ነውና ያው የሴቶቹ የታወቀ ነው። ለዛም ነው ብሩኬ የወደደው ይመስለኛል። እና ብቻ በጣም አበባ ነው የመሰሉት። ትናንት ከፎቶ አይተነው አይደለም፣ በጣም አበባ ነው ያስመሰላቸው። እንግዲህ ሙሉን ደግሞ ሲለብሱት ትናንት ያው አላባሽ አላባሹን ነበር ያየነው። ሙሉን ለብሰው ስናያቸው ደግሞ አይተን የምንጠግባቸው ሁላ አይመስለኝም። እና ታይተው አይጠገቡም። በእርግጥ ሀይሚና ብሩኬ ልዩ ናቸው፣ አበባ ናቸው፣ ያምራሉና ይሄ ልብስ ደግሞ እንግዲህ ከላያቸው ሲጨምር ወይ መስቀል መቼ ነው ግን መስቀል ደርሶ መቼ ነው የምናያቸው? እና እንግዲህ ያው ሀይሚዬና ብሩክ ደግሞ ጭቅጭቃቸው አላቆመም። የሆነ ጊዜ ላይ እንግዲህ interview ላይ ብሩኬ ተናግሮ ነበር። 2017 ምንድን ነው እቅዳችሁ ሲባል ያው እስከ ዛሬም ጭቅጭቅ ብቻ ነበር፣ አሁን ግን እስከ ዱላው ነው እስከ ድብድብ ሁላ ነው የምንመጣው ብለው ነበር። እና ያው እየተደባደቡ ነበራ። ግን የፍቅር ነው የፍቅር ነው የኔ ውዶች፣ ምንም ማለት አይደለም። ደስ ይላሉ። ሲጀመር እነሱ እንደዚህ የሆነ ዶሮና ጥሬ ካልሆነ የሚደብረው ሰው እንዳለ ታውቃላችሁ። ግን የምሬን እኮ ነው። እና የእኛ ምርጦችዬ ሁሌም እንደዚህ ድምቅ ብላችሁ አበባ እንቁጣጣሽ መስላችሁ ኖሩ። የምሬን ነው። በጣም ነው የሚያምሩትና እንግዲህ በየቦታውም ሀይሚና ብሩኬ ብቻ ነው ያሉት። በተለይ ደግሞ በቲክቶክ ሰፈር ብትመጡ አብዛኛውን ወዳጃቸው እኮ ታውቃላችሁ። ግን የዩቲዩብ እንዳለ ሆኖ ቲክቶክ ላይ እኮ ነው ወዳጆቿ የእነሱ ወዳጆች ያሉ ቲክቶክ ላይ ነው የምር። ለዛውም በቃ really ትክክለኛ ትክክለኛ አፍቃሪዎች፣ ትክክለኛ ወዳጆች ስለነሱ የሚሞቱ ወዳጆች አሏቸውና ይሄ የሚያምር ውበታቸውን እያሽቆጠቆጡ እያሳመሩ የሚለቁላቸው ቲክቶክ ላይ ብቻ በእያንዳንዱ ቦታ አሉ ሀይሚና ብሩኬ። እና ደግሞ ያው እንግዲህ አንዳንድ ስለ ብሩኬ እንትን የሚባል ነገር አለ። ፈርቱና ማለት እኮ አንዳንድ እስኪ ማሰብ እኮ ጥሩ ነው።
ፈርቱና ማለት የሁላቸው ጓደኛ እኮ ናት። የሙቤ ጓደኛ ናት፣ የሀሰን ጓደኛ ናት። አሁን ደግሞ ሀይሚ ተቀላቅላለች እና ስለዚህ ለምን ከመካከል እንገባለን ነው የምሬን ነው። አንዳንዴ እንደዚህ ስንናገር የሆነ ስድብ አለ ምናምን እናገባቸው የሚባል ነገር አለ። ግን ከምሬ ስነግራችሁ እች ልጅ ጓደኛ ነች የሁላቸውም። ሲጀምር ደግሞ ፈርቱናና ብሩኬ በምንም አይነት ታምር አይገናኙም። የምር ብሩኬ እንደዚህ ገዝፎ ታዩታላችሁ እንጂ ገና ልጅ እኮ ነው፣ ገና ወጣት ነው። እና ፈርቱና ደግሞ ፈርጠም ያለች ትንሽ በሰል ያለች ሰው ናት። እና ነገሮችን ማያያዝም አያስፈልግም። ደግሞ ለልብሱ ለቲሸርቱ ያላችሁ ካላችሁ ቲሸርቱ ደግሞ አንድ አይነት ሆነ ካላችሁ እንዴ ፋብሪካ እኮ አንድ አይነት ልብስ ያመርታል ማለት በዓለም ላይ አንድ ልብስ ብቻ ነው እንደሚሰራው። እንደዚህ አይነት ልብስ እኮ ማአት አለ፣ ማአት ብዙዎች የሚገዙት እና ልብስ ስለተመሳሰለ ብቻ ነገሮችን ወደዛና ወደዚህ ባናደርጋቸው። ብሩኬን እስከምናውቀው ድረስ በጣም ጥሩ ልጅ ነው። እንደዚህ የከፋ ነገር የሚያደርግም አይደለም እና በእርግጥ ሀይሚ ሴት እስከሆነች ድረስ ያው ሀይሚ ታሳዝነናለች። ምናልባት በፍቅር እንዳትወድቅ የሚለው አይነት ነገር ነው ብዙን ሰው ስለ ሀይሚ እንትን የሚለው ነገር ግን እኛ የምናየው ከካሜራ ላይ ያለውን ብቻ ነው። 10 ደቂቃ ግፋ ቢል 20 ደቂቃ እስከዛ ነው ህይወታቸውን የምናውቀው አይደለ? ከካሜራ ጀርባ ግን ሁላቸውም አሉ። የምሬን ነው የምላችሁ እና የሌለ ነገር ባናወራ መልካም ነው። ልብስ ደግሞ እንዳልኳችሁ በጣም ብዙ ልብስ ይመረታል እና ስለዚህ ነገር እኔ መናገር ፈልጌ ሳይሆን ግን አለ አይደለ ብቻ አንዳንዴ ነገሩ ስትሰሙት በቃ እንዲህ ጥምዝምዝ ብሎ ስታገኙት በጣም ደስ አይልም። በመጨረሻም እንግዲህ ያው ከቤካ ላይ የሰማነው መጀመሪያ መግቢያው ላይ የሰማነው ነገር ነበር እና የኔ እናት ፈጣሪ ይማርሽ። በጣም ሕፃን ልጅ ናት፣ ገና ቦርቃ ያላደገች። የምሬን ነው የምላችሁ። ያው እኛ እንግዲህ ዋናው በዚህ ምድር ስንኖር ጤናችን ነው ለእኛ የሚሰጠን ትልቁ ነገር ጤናችን ነው፣ አንገነዘበውም እንጂ። እና ደግሞ ያው ሀይሚ እንደተናገረችው ሁሉም ሰው ከተረባረበ የሰውን ነፍስ ማዳን ይችላል። ፈጣሪ ሰበብ አድርጎ በእኛ ምክንያት ይች ልጅ የምትፈወስ ከሆነ ሁሉም ባለው አቅሙ በጸሎትም በዱዓውም እያሰበ እንደገናም ደግሞ ከዛ አልፎ ባለው አቅሙ ሁላችንም ብንተባበራት እላለውኝ እና ፈጣሪ ይማርሽ የኔ እናት።